የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ ለዚህም ሰዓት ለእናንተ ውድ አድማጮቻችን መርጠን መራርጠን ከታማኝ የዜና ምንጮቻችን አረጋግጠን ይዘንላችሁ የመጣነውን ስፖርታዊ ጥንቅሮች በቅደም ተከተል እናጋራችኋለን። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share አድርጉን። በሀሳብ መስጫ ሳጥናችን ላይ ለምታደርሱን ሀሳብ አስተያየት እጅግ እጅግ አድርገን እናመሰግናለን። በተደጋጋሚ በሀሳብ መስጫ ሳጥናችን ላይ የመጡ የነበሩም ጥያቄዎች ውስጥ አንደኛውን ምላሽ ለመስጠት ያክል ዜናዎቹን የምንለቅባቸውን ሰዓቶች እንድታዩ በአክብሮት እንጋብዛለን። ከዚህ በተጨማሪም ውድ ቤተሰቦቻችን በዚህኛው ጥንቅራችን የአውሮፓ ትልልቅ ክለቦችን ዕለታዊ ጥንቅር እናነሳለን። ሊጎች ሊጀመሩ በጣት የሚቆጠሩ ያህል ቀናቶች ሲቀርም የቡድን ዜናን የተመለከተ ጥንቅር ይዘናል። የዓለም ሻምፒዮኑ ከጉዳት መመለሱን እናረጋግጠናል። ከዛ በተጨማሪ በአውሮፓ ዙሪያ ትልልቅ መረጃዎችን ለእናንተ ውድ አድማጮቻችን ይዘን መጥተናል። በተወዳጁ የእንግሊዝ ፕሪሚየር ሊግ ትልልቆቹ ብቻ አይደለም፣ 20ውም ክለቦች በንቃት እየተሳተፉ ነው። በቀሩት የዝውውር መስኮቱ ቀናቶችም ራሳቸውን ማጠናከር እንደሚቀጥሉ ፍንጭ የሰጡ ነው። በፕሪሚየር ሊግ እየተካሄዱ ያሉ ዝውውሮች እናነሳለን። በተለየ መንገድ ደግሞ መርጠን ከምናነሳቸው ክለቦች ውስጥ ማንቸስተር ሲቲ ቤት ወቅታዊ የዝውውር መረጃን ልናደርሳችሁ ወደናል። በሲቲ በኩል አንድ በጣም አስደናቂ ተጫዋችም በዝርዝራቸው ውስጥ መካተታቸውን ዛሬ ሰምተናል። ጉዳዩን እናነሳዋለን። ሲቲ በሳምንቱ መጨረሻ ጨዋታ አለው። እሱንም የተመለከተ ጥንቅር ለሲቲዝኖች ይዘናል። በቼልሲ በኩል በዝውውር መስኮቱ ላይ እንግዲህ አሁንም ድርድር ላይ ናቸው። በተለይም ቡድኑን ለማጠናከር በሚደረገው ሂደት ላይ አንደኛው ጉዳት እንደገጠማቸው ይታወቃል በቅርቡ። ከዚህ ጋር በተያያዘ ቼልሲዎች እልባት ለመስጠት የሚያደርጉት ጥረት እንዴት ያለ ነው? ምላሽ እንሰጣችኋለን። በሊቨርፑል የመረጃ ሰዓታችንም ከዝውውር ጋር የተያዘ መረጃ እናነሳለን። ሊቨርፑልም በዚህ ሳምንት የፕሪሚየር ሊጉን የመክፈቻ ጨዋታ የሚያደርገው ክለብ እንደሆነ ይታወቃል። እናነሳለን ከእሱ ጋር ማያይዘን ሳላ ዘንድሮስ የሚል አንድ ጥያቄ በፕሪሚየር ሊጉ ይፋዊ ገጽ ቀርቧል። እኛም ለሊቨርፑል ደጋፊዎች ይህን ጥያቄ እናቀርባለን። በመረጃ ክፍለ ጊዜያችን ምልከታችሁን ታጋሩናላችሁ። ማንቸስተር ዩናይትድ ቤት እንግዲህ የቀድሞ ተጫዋቻቸውም በዛሬው ዕለት ከጋዜጠኞች ጋር በነበረው ቆይታ አንድ ጥሩ የሚመስል ወይም ደግሞ ተገቢነት ያለው የሚመስል ሀሳብ አጋርቷል። ምናልባት በርካቶች እንግዲህ ይህን ሀሳብ ላይ ውይይት እያደረጉበት ነው። ምልከታችሁን ትነግሩናላችሁ በመረጃ ሰዓታችን። ከዛ ውጭ ዩናይትድ አንድ የሜዳ ክፍል ላይ ተጫዋች እንደማያመጣ አረጋግጧል። በማንቸስተር ዩናይትድ በኩል ወጣቱን ተጫዋች የተመለከተ መረጃ እናነሳለን። ከዝውውር መረጃችን ሰዓት ላይ ደግሞ ወደ ዩናይትድ የሚመጡና ከክለቡ የሚለቁ ተጫዋችን አዳዲስ መረጃም በዚህኛው ጥንቅራችን ይዘናል። አርሰናል በስተመጨረሻም የቀድሞ ሰውን እንደማይሾም ይፋ ተደርጓል። ምክንያቱን እንነግራችኋለን። ከሰሞኑ በትልቁ ሲጠበቅ ነበረ። አንድ ተጫዋችም እጅግ በጣም ብሶት በተሞላበት መልኩ ዛሬ ጋዜጣዊ መግለጫ ሰጥቷል። ከዘ አትሌቲክ ያገኘነውን መረጃም ለየት ባለ ጥንቅር እናደርሳችኋለን። ከዛ ውጪ ማይክል አርቴታ ሊሸጡት አልወሰኑም ስለተባለው ተጫዋችና በአርሰናል በቀጣይ ስለሚጠበቁ ትልልቁ ሁነቶች ለእናንተ ውድ አድማጮቻችን በዚህኛውም የመረጃ ሰዓታችን ልናደርሳችሁ ወደናል። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ እንዳይረሳም። በሀሳብ መስጫ ሳጥናችን ላይ ሀሳብ አስተያየታችሁን ዛሬም ልታጋሩን ትችላላችሁ። በተለይም በሀሳብ መስጫ ሳጥናችን ላይ መልእክቶችን ስትልኩልን ዜናው የተለቀቀበትን ሰዓት እንድታዩት በአክብሮት ጋብዘናል። አንዳንድ ብዥታዎችን በሀሳብ መስጫ ሳጥናችን ላይ ስለተመለከትን ነው ይህንን በአጽንኦት ሰጥተን መናገር የፈለግነው። ስለዚህ ዜናዎቹ የተለቀቁበት የተለያዩ ሰዓቶች ላይ ዜና ስለምንለቅ የምትከታተሉት ዜና ላይ ሀሳብ ከመጻፋችሁ በፊት የዜናው የተለቀቀበትን ሰዓት ብታዩት ደስ ይለናል። ስፖርታዊ ጥንቅሮቻችን ተጀመሩ። ቃል ነኝ ከቃል ስፖርት። መልካም ቆይታ ተመኘን። ፍራንኮ ማስታንቱኖ አዲሱ የሪያል ማድሪድ ተጫዋች ሆኖ በሰዓታት ውስጥ ይፋ እንደሚደረግ ታውቋል። በነገራችን ላይም በሰዓታት ውስጥ ተጫዋቹ 18ኛ የልደት በዓሉን ያከብራልና ከ18ኛ ልደት በዓሉ ማክበር ጋር አያይዘው ሪያል ማድሪዶች ለደጋፊ ይፋ ሊያደርጉት ወስኗል። በቀጣዩ ውድድር ዓመት የዣቪ አሎንሶ ቁልፍ ተጫዋች ይሆናል ተብሎ ከሚጠበቁ ተጫዋቾች ውስጥ አንደኛው እንደሆነ ይታወቃል። ገና ለሪያል ማድሪድ አንድም ጨዋታ ሳያደርግ ነው አሰልጣኝ ዣቪ አሎንሶም የቀጣይ ዓመት የቡድናቸው እቅድ አካል መሆኑን የተናገሩት። ተጫዋቹ በቀደመ ክለቡ በነበረው ብቃት እናም ፍራንኮ ማስታንቱኖ በሰዓታት ውስጥ የሪያል ማድሪድ አዲሱ ተጫዋች ይሆናል፣ የልደት በዓሉ በሚያከብርበት ሰዓት ላይ ማለት ነው። በቀጣይ መረጃ ክፍለ ጊዜያችን ሪያል ማድሪድ ዝውውሩን ይፋ ሲያደርግ እኛም ተከታትለን ለእናንተ ውድ አድማጮቻችን መረጃውን የምናደርስ ይሆናል።
በዣቪ አሎንሶ በኩል ሌላ የተያዘው እቅድ በቀጣይ ውድድር ዓመት የአማካኝ ስፍራቸውን በኦሬሊየን ቹዋሜኒ ነው የሚመሩት። ግን ኦሬሊየን ቹዋሜኒ በጨዋታ ላይ መገኘት የማይችልበት አጋጣሚ ሲፈጠር በጉዳት አሊያም በቅጣት ከጨዋታ ውጭ በሚሆን ሰዓት የእሱ ሁለተኛ ሰው ዴቪድ አላባ እንዲሆን ዣቪ አሎንሶ ከውሳኔ ደርሷል። ስለዚህ የግራ መስመር ተከላካዩ ዴቪድ አላባ በቀጣይ ኦሬሊየን ቹዋሜኒ በማይኖርባቸው ወይም በማይገኝባቸው ጨዋታዎች ላይ 6 ቁጥር ሚናን ይዞ እንደሚጫወት ተረጋግጧል። ሪያል ማድሪድ ይሄ ቦታው እየሳሳ ይገኛል። በተለይም የመጨረሻው ሉካ ሞድሪች ከለቀቀ በኋላ ቦታው ክፍት እንደሚሆን የገባቸው ዣቪ አሎንሶ ፍሎሬንቲኖ ፔሬዝ ሌላ ተጫዋች እንደማያመጡ ሲያውቁት ዴቪድ አላባን ከሰሞኑ በቦታው ላይ ሙከራ እንዳደረጉበት ይታወቃል። ኤንጎ ማርቲኔዝ ዝውውሩ ያልተጠበቀ ነበረ። በእርግጥ ሁዋን ላፖርታ ምክንያታቸውን ግልጽ አድርጓል። ያስፈረምናቸውን ተጫዋች ለማስመዝገብ የእሱ መልቀቅ ግድ ነበረ ብለዋል። ከዛ በኋላ ተጫዋች ወደ አልናስር ተቀላቀለ። አሁን በአልናስር ይገኛል። ጋዜጣዊ መግለጫ ሰጥቶ ነበር። ስለ ባርሴሎና ካነሳቸው ነጥቦች ውስጥ አንደኛው እጅግ በጣም የምቆጭበት አንድ ነገር ብቻ ነው ብሏል። በአዲሱ ካምፕ ኑ ስቴዲየም መጫወት ባለመቻሌ ሁሌ የምቆጫለሁኝ። እዛ ተገኝቼ መጫወት እሻ ነበረ። ባርሴሎናን ከመልቀቄ አንዱ በጣም የሚቆጨኝ ነገር በካምፕኑ አንድም ጨዋታ ለማድረጌ ነው ብሏል። ወይም አዲስ በታደሰው ስቴዲየም ላይ ጨዋታ ለማድረጌ ነው ብለዋል። ከሰሞኑ ትልቁ ውዝግብ ፈጥሮ የነበረው የባርሴሎና የ17ኛ ሳምንት የላሊጋ መርሃ ግብር አሜሪካ ማያሚ እንዲደረግ ነበረ። ያው ጉዳዩ ከላሊጋውን ማስተዋወቅ ግን ደግሞ እንደ ክለብም እነ ባርሴሎና እና ተጋጣሚ የሚያገኙት ገንዘብ አለ። ከሜዳቸው ውጭ ሄደው በርከት ባለ ደጋፊ ፊት ነው ጨዋታ የሚያደርጉት። ስለዚህ ተጨማሪ የስቴዲየም መግቢያ ትኬቶች ገቢ ያገኛሉ፣ ላሊጋውንም ያስተዋውቃሉ፣ ደጋፊዎችንም ያገኛሉ። በዚህ ረገድ ብዙ ተቀምሮበት የነበረው ይሄ ጨዋታ በላሊጋው ፈቃድ ቢያገኝም ሪያል ማድሪድ ተቃውሞት እንደነበረ በማለዳው መረጃችን ነግረናቸዋል። አሁን ደግሞ የአትሌቲኮ ቢልባኦ ግብ ጠባቂ ኡናይ ሲሞን እግር ኳስ የደጋፊዎች ጉዳይ ነው ይላል። ደጋፊ ባይኖር ኖሮም እግር ኳስ የሚባል ነገር አይኖርም። ክለቦች ለጉዞና መግቢያ ክፍያ ቢከፍሉም መሄድ የማይችሉ ብዙ ደጋፊዎች አሉ። ወደዛ እስከ ማያሚ ድረስ እንዲሄዱ ካደረጋችሁ ለእኔ የሊግ ውድድርን ወደ ውጭ መውሰዱ ለደጋፊዎች ክብር የጎደለው ነገር ነውና የላሊጋ ጨዋታ በፍጹም ከስፔን ውጭ ሊደረግም አይገባም፣ ደጋፊዎች እዚህ ያሉት ሊከበሩ ይገባል የሚል ምልከታን ኡናይ ሲሞን የአትሌቲኮ ቢልባኦ ግብ ጠባቂ አጋርቷል። ከማለዳው መረጃችን ለማስታወስ ያክል የባርሴሎና የሪያል ማድሪዱ ፕሬዚዳንት ፍሎሬንቲኖ ፔሬዝ እንደ አጠቃላይ ይህ ጨዋታ ሊታገድ እንደሚገባና የአውሮፓ እግር ኳስ ማህበርና ፊፋ ፍቃድ እንዳይሰጡ እንዲያጤኑበት ማሳሰቡ ይታወቃል። ላሊጋው አስቀድሞ ፈቃድ ቢሰጥም ማለት ነው። አሁን ተቃውሞ በርከት እያለበት ነው። በቀጣይነትም ሌሎች ክለቦች ይህንን ነገር ሊቃወሙት ይችላሉ ተብሎ ይታሰባል። አዲስ ነገር ካለ ተከታትለን ምናደርሳችሁ ይሆናል። በጉዳት ምክንያት ከሜዳ ርቆ የነበረው የኢንተር ሚያሚ ፊት መስመር ተጫዋች ሊዮኔል ሜሲ ወደ ልምምድ በዛሬው ዕለት ተመልሷል። ያለፉት ጨዋታዎች በጉዳት ያመለጡት ሊዮኔል ሜሲ በዛሬው ዕለት የቡድኑ መደበኛ ልምምድ ላይ ተሳትፏል። በዛሬ የቡድኑ መደበኛ ልምምድ አርጀንቲና ተጫዋች ሮድሪጎ ዲ ፓኦል ግን ሳይሳተፍ ቀርቷል። በዛሬው ኢንተር ሚያሚ ልምምድ ተጫዋቾች እንግዲህ እጥረት በመፈጠሩ አሰልጣኝ ዣቬር ማሻራኖ ከተጫዋቹ ጋር በልምምድ ውስጥ እንዲካፈልም ሆኖ ተገዷል። ከቡድኑ ፍሬድሪኮ ፌራንዶን ጨምሮ የተወሰኑ ተጫዋቾች ክለቡን ለመልቀቅ መቃረባቸውም ሲገለጽ ነበረ። አዲስ ፈራሚው ሮድሪጎ ዲፓኦል ግን በምን ምክንያት ልምምዱ ላይ ሳይሳተፍ እንደቀረ ይፋ አልተደረገም። የተወሰኑ ተጫዋቾች ግን ክለቡን ሊለቁ ስለሚችሉ የሚሉ መረጃዎች በስፋት እየወጡ ይገኛሉ። ሌላው ግን ጥሩ የሚባለው ዜና ሊዮኔል አንድሬስ ሜሲ በዛሬው የኢንተር ማያሚ መደበኛ ልምምድ ላይ ከቡድኑ ጋር መካፈል ችሏል። ፖል ላቤሌ ፖግባ ዋነኛ እቅዱ በ2026 የአሜሪካ፣ ሜክሲኮና ካናዳም የዓለም ዋንጫ ሀገረ ፈረንሳይን ወክሎ መጫወት እንደሆነ ይታወቃል። ለዚህም ጥሩ አጋጣሚ ተፈጥሮለታል። በሞናኮ ይገኛል። በሚቀጥሉት ዓመታት በሞናኮ ነው የሚቆየው። እናም ዳግም እግር ኳስን ይጫወታል። ፖግባ በዲዲየር ዴሾፕ የ2026 ዓለም ዋንጫ ስብስብ አካል እንደሚሆን ጥርጥር የለኝም፣ በምርጥ ብቃት ውስጥ ከተገኘ ድረስ ያደርገዋል ብለዋል ፓስካል ዱፕረስ። ስለዚህም ተጫዋቹ ምርጥ ብቃቱን ከሞናኮ ጋር የሚያሳይ ከሆነ ያለምንም ጥርጥር የ26 የፈረንሳይ ብሔራዊ ቡድንን ይወክላል ብለዋል። ምናልባት ንጎሎ ካንቴ በአልኢቲሃድ እየተጫወተ ይህንን እድል አግኝቷል። በምርጥ ብቃቱ ላይ መገኘቱ ነው ምንም ጥርጥር የለውም። ምናልባት ፖግባ እንደተመኘው ያደርጉለታል የሚለው ይጠበቃል። ምናልባትም ዲዲየር ዴሾፕ የእቅዳቸው አካል የሚሆን ከሆነ ሊጠሩት ይችላሉ ተብሎ ይታሰባል። ለሁሉም ግን የሞናኮ ቀጣይ ውድድር ዓመት ብቃቱ በጣም ወሳኝነት ይኖረዋል። በአውሮፓ ያሉ ምርጥ አሰልጣኞችን ከ1 እስከ 7 ይፋ አድርጓል ESPN። በርካታ ያሉትን ይፋ አድርጓል። እኛ እስከ 7 እናደርሳችሁ። ሉዊስ ኤንሪኬ የአውሮፓ ምርጡ አሰልጣኝ ብሎ አንደኛ ደረጃ ላይ ESPN አስቀምጧቸዋል። አርኔ ስሎት የሊቨርፑል ሁለተኛ፣ ፔፕ ጋርዲዮላ ሶስተኛ፣ ዣቪ አሎንሶ አራተኛ፣ ሃንሲ ፍሊክ አምስተኛ፣ ሚኬል አርቴታ ስድስተኛ፣ አንቶኒዮ ኮንቴ ሰባተኛ እያለ ይቀጥላል። በምርጥ 10 ነው እንግዲህ ይፋ ያደረገው ESPN። ምናልባት ሉዊስ ኤንሪኬ ባለፈው የውድድር ዓመት የአውሮፓ ሻምፒዮንስ ሊግ ዋንጫና በፍራንስ ሊግ ውስጥ የሚካሄዱ ሁሉንም ውድድሮች ጠራርገው መውሰዳቸው በትልቁ ለዚህ ቅድመ ቦታ እንዲወስዱ አድርጓል። በቀጣይም የባሎንዶር ሽልማት ላይ ምርጡ አሰልጣኝ በሚል እጩ ውስጥ እንዳሉ ይታወቃል። ቅድመ ግምቶች ሁሉ ወደ እሳቸውም እየሄደ እንደሆነ ይታወቃል። እዛው ፓሪስን ቆይ። ጃንሉጂ ዶናሩማ በአውሮፓ ሻምፒዮንስ ሊግ ለቡድኑ ወሳኙም ቁልፉም ተጫዋች እንደነበረ አይዘነጋም። የአውሮፓ ሻምፒዮን በነበረበት ሰዓት ላይ ፓሪስ ሳን ዠርሜን በታሪኩ ለመጀመሪያ ጊዜ ግብ ጠባቂው ለአብነት ያክል በሁለት በጣም ወሳኝ ጨዋታ ላይ የጨዋታ ኮከብ የነበረው እሱ ነው። ከ10ሩ ተጫዋቾች 11ኛው ግብ ጠባቂው ኮከብ ሲሆን ያውም ኮከብ የሆነው ደግሞ በሁለት የፕሪሚየር ሊግ ሀያላን ክለቦች ጨዋታ ላይ ነው። በሊቨርፑልና በአርሰናል ጨዋታ ላይ ነው የጨዋታ ኮከብ ሆኖ የተመረጠው። ስለዚህ ከቡድኑ ሻምፒዮንነት ጀርባ የጃንሉጂ ዶናሩማ ጥረት ነበር ማለት ማጋነን አይሆንም። በሁለቱ ጨዋታ 8.6 እና 8.9 በማግኘት የጨዋታ ኮከብ ነበር። ግን አሁን ክለቡ አታስፈልግም ብለው ከክለቡ እንደቀነሱት ይታወቃል። በእርግጥ አታስፈልግም ያሉት ከብቃት አንጻር አይደለም፣ በሁለቱ አካላት መካከል ከተፈጠረው ገንዘባዊ አለመግባባት በኋላ እንደሆነ ይታወቃል። የፓሪሰን ዠርሜኑ ተጫዋች ዋረን ዛይር ኤምሪ ክለቡን የመልቀቅ ምንም እድል እንደሌለው፣ ፍላጎት እንደሌለው ተረጋግጧል። ካስታወሳችሁ በባለፈው ክረምት ይህን ተጫዋች ለማስፈረም በፓሪሰን ዠርሜን እና በባየር ሙኒክ መካከል ከፍተኛ ጥረት ከተደረገ በኋላ ተመሳሳዩ ነገር ቀርቦለት ተጫዋቹ ምርጫው ፓሪሰን ዠርሜን ስለሆነ ብቻ ነው ፓሪስን የመረጠው። ግን እንዳሰበው አልሆነም። በተወሰኑ ጨዋታዎች ላይ እድል ቢያገኝም ቀስ በቀስ ሉዊስ ኤንሪኬ ወደ ተጠባባቂ ወንበር አውርዶታል። አሁንም ቢሆን ተጫዋቹ ዋነኛ ፍላጎቱ በቀጣይ የውድድር ዓመት ላይ ለቦታው መፋለምና በዛው መቆየት እንጂ በዚህ ክረምት ፓሪሰን ዠርሜንን የመልቀቅ ምንም አይነት ፍላጎት እንደሌለው ሌኪፕ ዛሬ በፊት ገጹ ላይ ይዞት ወጥቷል። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን ከምታደምጡበት ቃል ስፖርት ዩቲዩብ ቻናላችን በእንግሊዝ ፕሪሚየር ሊግ የመረጃ ሰዓታችን ላይ ተገኝተናል። በተወዳጁ እንግሊዝ ፕሪሚየር ሊግ ያገኘናቸውን ስፖርታዊ ጥንቅሮች እናደርሳችሁ። እናንተ ደግሞ እስከ ፕሮግራማችን ፍጻሜ ስትቆዩ like፣ subscribe፣ share ማድረግ እንዳይረሳ። ኤቨርተኖች እጅግ በጣም አስደናቂውን አጥቂ ወደ ቡድናቸው ማምጣት ይፈልጋሉ። አርተም ዶቭቢክ። ይህ አጥቂ አሁን በሮማ ቤት ይገኛል። ዩክሬናዊ አጥቂ ዤሮና በካቻምና በተለይ በ2022/23 የውድድር ዓመት ላይ ለላሊጋ ዋንጫ ሲታጭ የዚህ ተጫዋች ሚና ትልቅ ነበረ፣ አርተም ዶቭቢክ። እናም ተጫዋቹ በሮማ ቤት አሁን ይገኛል። በባለፈው ክረምት ነው ሮማን የተቀላቀለው። ኤቨርተኖች በፊት መስመራቸው ላይ ራሳቸውን በደንብ ማጠናከር ይፈልጋሉ። ዶሚኒክ ካልቨርት ሊዊንን በዚህ ክረምት እንዳጡ ይታወቃል። በነፃ ነው የለቀቁት። 42.8 ሚሊዮን ዩሮ በሮማ በኩል ለተጫዋቹ ተለጥፏል። ኤቨርተኖች በቀጣይ ጠንከር ያለ ድርድርም የማድረግ እቅድ አላቸው ተብሏል። መረጃው የፉትቦል ኢንሳይደር ነው። የፕሪሚየር ሊጉ ክለብ በርንማውዝ የባየር ሌቨርኩሰኑን ተጫዋች አሚን አድሊን ለማስፈረም በንግግር ላይ መሆኑን አትሌቲክ አረጋግጧል። የ5 ዓመት ተጫዋች አሚን አድሊ ባለፈው ዓመት የእግር መሰበር ጉዳት አጋጥሞት ለ3 ወራት ከሜዳ ርቆ ነበረ። ሁለገቡ የአጥቂ ስፍራ ተጫዋች አሚን አድሊ ባለፉት 4 ዓመታት በባየርን ሌቨርኩሰን አሳልፎ 10 ግቦችን እንደዚሁ ማስቆጠር የቻለ ተጫዋች ነበረ። በታዳጊነቱ ለፈረንሳይ የተጫወተውም ተጫዋች በኋላም ለሞሮኮ ብሔራዊ ቡድን ለመጫወት መርጦ 15 ጨዋታዎችን ማድረግ ችሏል። በርንማውዝ እስካሁን ሶስት ተጫዋቾችን በማስፈረም ቡድናቸውን አጠናክረዋል። አሁን ቀጣይ ተራቸው ደግሞ ይህንን ተጫዋች ለማስፈረም እንደሆነ ይታወቃል። ዛሬም ንግግሩ ቀጥሏል። መረጃውን ከዘ አትሌቲክ ነው የወሰድነው። ሳቪኒሆ ለሲቲ ካስቆጠረው ጎል በላይ ሮድሪጎ ጎኤስ ሲቲ ላይ ግብ አስቆጥሮባቸዋል። ሮድሪጎ ጎኤስ ሲቲን በ9 ጨዋታ በተቃራኒው ተፋልሞ አራት ግብ ሲያስቆጥር፣ ሳቪኒዮ ለሲቲ 48 ጨዋታ አድርጎ ሶስት ግብ አስቆጥሯል። ሁለቱን ደግሞ እንደ አጠቃላይ እናነጻጽራቸው። ሳቪኒዮ በ2024/25 የውድድር ዓመት በ48 ጨዋታ 3 ግብ፣ 11 assist አለው። ምናልባት ከፍ ያለ ቁጥሩ ነው። በተቃራኒው ደግሞ የሮድሪጎ ጎኤዝን ካየን በ54 ለሪያል ማድሪድ ጨዋታ 14 ግብ፣ 10 assist፣ 24 የግብ አስተዋጽኦ አለው። በዚህ ረገድ ከሳቪኒዮ በ10 የግብ አስተዋጽኦ ይበልጣል። በተለይ የግብ መጠኑ ከፍ ያለ ነው። ፔፕ ጋርዲዮላ አብዝተው የሚመኙ ተጫዋች እንደሆነ ደግመን ደጋግመን ነግረናቸዋል። የሳቪኒዮ ወደ ቶትናም መሄድ የሮድሪጎ ጎኤዝን ወደ ሲቲ መምጣት እንደሚያፋጥን ይታወቃል። ማንቸስተር ሲቲ ከኖቲንግሃም ፎረስት ጋር ድርድር ላይ እንዳለ ይታወቃል። በሪኮ ሊዊስ ዝውውር የሪኮ ሊዊስን ዝውውር ለመጨረስ እንግዲህ ስራዎችን እየሰሩ የሚገኙ ኖቲንግሃሞች አጠቃላይ 30 ሚሊዮን ዩሮ፣ ቀድሞ የሚከፈል 25 ሚሊዮን ዩሮ፣ የተጫዋቹ ብቃት እየታየ የሚጨመር 5 ሚሊዮን ዩሮ በሲቲ ተቀባይነት እንደማያገኝ ተዘግቧል። በሲቲና በኖቲንግሃም ፎረስት መካከል ግን የሚደረገው ድርድር አሁንም እንደቀጠለ ነው። ተጫዋቹ አስቀድሞ ስምምነት እንደሰጠ ይታወቃል። ግን የገንዘቡ ጉዳይ አሁንም ልዩነት ነው። 30 ሚሊዮን ዩሮ በሲቲ በኩል ተቀባይነት እንደሌለው መረጃዎች እየወጡ የሚገኙት። ፍሎሪያን ፕሌተንበርግ ዛሬ ይዞት ከወጣው መረጃ መሰረት ማንቸስተር ሲቲዎች በዝውውር መስኮቱም በዝርዝራቸው እስከያዙት ተጫዋች አክሉች ይጠቀሳል። አክሉች በሞናኮ ቤት የሚገኝ እጅግ በጣም ታዳጊ፣ የአውሮፓን እግር ኳስ በቅርብ ዓመታት ውስጥ መቆጣጠር ይችላል የተባለ ወጣት ፈረንሳይ ተጫዋች ነው። አሁን በማንቸስተር ሲቲ ዝርዝር ውስጥ ተይዟል። ፔፕ ጋርዲዮላ ወደ ቡድናቸው እንዲመጣና ለዋናው ቡድንም በአጭር ጊዜ መጫወት የሚችል አይነት ተጫዋች ብለው መርጠውታል። ያው በሞናኮ በዋናው ቡድን ውስጥም ሲጫወት እንደነበረ ይታወቃልና እሳቸውም ለዋናው ቡድን የፈለጉት በዋናው ቡድን ውስጥም በፍጥነት ለውጥ ማምጣት የሚችል ተጫዋች ብለው አምነዋል። ማንቸስተር ሲቲዎች በቀጣይም ይህን ተጫዋች ለማስፈረም ጥረት የሚያደርጉ ከሆነ እንመለከታለን። በዝርዝር ውስጥ መያዙን ግን ፍሎሪያን ፕሌተንበርግ አስነብበዋል። በዚሁ ለሲቲ ደጋፊዎች ጥቆማ ለመስጠት ያክል ክለባችሁ ማንቸስተር ሲቲ በሞሊኒክስ ስቴዲየም እንግዲህ ቅዳሜ አመሻሽ 1 ሰዓት ከ30 ሲል ጨዋታውን ያደርጋል። ወልቭስ ከሲቲ የፕሪሚየር ሊግ የመጀመሪያ ጨዋታ ለወልቭስ ለሲቲ ይሆናል። ስለዚህ የሲቲ ደጋፊዎች የክለባችሁ ዝግጅት በቂ ነው። በጥቂት ቀናት ውስጥ ጨዋታ ለማድረግ ምልከታችሁን አስፍሩልን። ቼልሲዎች ስማቸው ከበርካታ ተጫዋቾች ጋር ሲያያዝ ወዲያው ተጫዋቾችን ያስፈርማሉ። በዚህ ቼልሲ አይታማም። በቅርቡ ግን በዣቪ ሲሞንስ ዝውውር ላይ መዘግየት ታይቶበታል። የአሌሃንድሮ ጋርናቾ በተመሳሳይ ምክንያቶቹ ግልጽ ነው። የሚለቃቸው ተጫዋቾች በፍጥነት ክለቡን አለመልቀቃቸው ነው። ከዛ በተጨማሪ ግን ቼልሲ ወደ አስገዳጅ ዝውውር የገባበት የሌቪ ኮልዊል ጉዳይ አሁን ላይ የሚሆን የሚሆን አለመሰለም ይላል የዘ አትሌቲክ መረጃ። ቼልሲዎች በቀጣይ እሱን የሚተካ ተጫዋች ለማስፈረም ፍላጎት ቢኖራቸውም አሁን ላይ ግን ቦርዱ ባሉን ተጫዋቾች እንቀጥል፣ ተጫዋቹ ከጥር በኋላ ስለሚመለስ የሚል እቅድን ይዘው ብቅ ብለዋል። የዤሬል ሀቷ ወደ ቡድኑ መምጣት ምናልባትም ዤሬል ሀቷን በመሀል ተከላካይነት እንደዚሁም ማርክ ኩኩሬላ በነባር ቦታው የክንፍ ተመላላሽ ተከላካይ ሆኖ እንዲጫወት እቅድ ተይዟል። ስለዚህ በቀሩት ቀናቶች ውስጥ ምናልባትም ግብ ጠባቂና ተከላካይ ወደ ቼልሲ ላይመጡ እንደሚችሉ ነው ዘ አትሌቲክ ያረጋገጠው። የቼልሲ ቡድን ዘንድሮ በርካታ ተጫዋቾችን ያስፈርማል። ምናልባት በርካታ የቼልሲ ደጋፊዎች በግብ ጠባቂ ላይ ጥያቄ ደጋግመው ቢያነሱም ለፕሪሚየር ሊግ ለክሪስታል ፓላሱ ጨዋታ የክለባችሁ ዝግጅት በቂ ነው፣ ፕሪሚየር ሊጉን ለመጀመር በቂ ነው ብላችሁ ታስባላችሁ ወይ? ቼልሲውያንም አጋሩን። ሁለቱ ቡድኖች ድርድሩን እንደቀጠሉ ነው። ስካይ ስፖርት ከ25 እስከ 30 ሚሊዮን ፓውንድ ይህንን ዝውውር ለመጨረስ ያስፈልጋል ብሏል። ሊቨርፑል ከፓርማ ተጫዋች ለማምጣት በሚያደርገው ጥረት ላይ ማለት ነው። ዴቪድ ሊንች የፓርማ ምንጮችን እንግዲህ ዋቢ አድርጎ የፓርማ ምንጮች ተከላካዩ ወደ ሊቨርፑል ለማቅናት ተቃርቧል ወይም ደግሞ ስምምነቱ ተጠናቋል እያሉ ነው። ከወደ እንግሊዝ ግን ይህን የሚያረጋግጥ መረጃ አልወጣም። በስምምነት ደረጃ ከተጫዋቹ ጋር ስምምነት አለ፣ ግን ከፓርማ ጋር የሚለውን ነው። ለማንኛውም ለፓርማ ቅርብ የሆኑ ምንጮች በሊቨርፑልና በፓርማ መካከል ስምምነት አለ ቢሉም እስከዚህ ሰዓት ድረስ ግን ታማኝ የዜና ምንጮች ሊያረጋግጡት አልቻሉም። ድርድሩ እንደቀጠለ ነው። ስካይ ስፖርት ምናልባትም ከ25 እስከ 30 ሚሊዮን ዩሮ ተከላካዩ ሊቨርፑል የግላቸው ያደርጋሉ ብለዋል። ለመጀመሪያ ሳምንት የፕሪሚየር ሊግ ጨዋታ ዛሬ ሊቨርፑሎች መደበኛ ልምምዳቸውን አከናውነዋል። የፕሪሚየር ሊጉ ከፋች ናቸው፣ ወይም የፕሪሚየር ሊጉን የመክፈቻ ጨዋታ የሚያደርጉ ሊቨርፑል ናቸው።
ሻምፒዮኖቹም እነሱም እንደነበሩ ይታወቃል። ሊቨርፑሎች የፕሪሚየር ሊጉን ጨዋታ ከበርንማውዝ ጋር አንፊልድ ለሚያደርጉት የመክፈቻ ጨዋታ ዛሬ በመደበኛ ልምምድ ላይ ተገኝቶ ነበር። አርኔ ስሎት እስከዚህ ሰዓት ድረስ ምንም አዲስ የተመዘገበ ጉዳት የለም ብለዋል። አሌክሲስ ማካሊስተር ራሱን እያሻሻለ ነው፣ በጨዋታው ብቁ እንደሚሆን ተስፋ አደርጋለሁኝ ብለዋል። እሳቸውም ይሄ በልምምድ ሰዓት ላይ የሰጡት ቃለ መጠይቅ ነው። ሙሉ ቃለ መጠይቃቸው አርብ በኢትዮጵያን አቆጣጠር 6 ሰዓት ሲል ይሰጣልና እኛም በሰዓቱ ተከታትለን በዝውውር ቻናላችን ላይ የምናደርሳችሁ ይሆናል። ሳላ ዘንድሮ ለአንድ ሪከርድ መጫወት ይችላል። ይሄም ክርስቲያኖ ሮናልዶ 267 278 በፕሪሚየር ሊግ ተከታታይ ዓመት የዓመቱ ምርጥ ተጫዋችን ሽልማት ወስዷል። ስለዚህ አሁን በሳላ በኩል ይህንን ማድረግ የሚችልበት እድል አለ። የተጠናቀቀ ውድድር ዓመት የዓመቱ ምርጥ ተጫዋች ሳላ ነው። ዘንድሮ የሚያሳካ ከሆነ ከሮናልዶ በኋላ በተከታታይ ይህንን ያሳካ ተጫዋች መሆን ይችላል ማለት ነው። የደጋፊዎችም የፕሪሚየር ሊጉም የዓመቱ ምርጥ ተጫዋች ሳላህ እንደነበረ ይታወቃል። ቀደም ባለው መረጃችን ነገርኳችሁ። ለማስታወስ ያክል በእንግሊዝ ፕሪሚየር ሊግ ታሪክ በመክፈቻ ጨዋታ ላይ በርካታ ግብ አስቆጣሪው ሳላህ ነው። 9 ግቦች አሉት በመክፈቻ ጨዋታ፣ እነ ዋይኒ ማርክ ሩኒንም እነ ላምፓርድንም በልጦ ማለት ነው። ዘንድሮ ደግሞ የፕሪሚየር ሊጉ ምርጥ ተጫዋች ሆኖ የሚያጠናቅቅ ከሆነ ከሮናልዶ በኋላ በተከታታይ ዓመት ያደረገ ሁለተኛው ተጫዋች መሆን ያስችለዋል። ሊቨርፑል ከበርንማውዝ የፊታችን አርብ ምሽት 4 ሰዓት አንፊልድ ሮድ ስቴዲየም የፕሪሚየር ሊግ መክፈቻ ጨዋታ ነው። ቀደም ባለው መረጃችን የማርከስ ራሽፈርድን እንግዲህ ቆይታ ከአንድ ሚዲያ ጋር የነበረውን ቆይታ ሙሉን አድርሰናችኋል። ግን ለዩናይትድ ደጋፊዎች በዚሁ አንድ ነገር ማንሳት ስለወደድን አንስተን እንቀጥል መረጃችንን። ማርከስ ራሽፎርድ ካነሳቸው ነጥቦች ውስጥ ዩናይትድ ሽግግር ላይ ነው ይባላል፣ ግን አሰልጣኝን አያቆይም። አንድ አሰልጣኝ በቡድን ውስጥ ረጅም ጊዜ ካልቆየ ሽግግሩ ይቋረጣል፣ ምኑን ሽግግር ሆነ እያለ ነበረ። ምናልባት እሱ ከሩበን አሞሪም ጋር ችግር እንዳለበት ይታወቃል። ግን ያወራው ስለ ሩበን አሞሪም ሳይሆን እንደ አጠቃላይ ዩናይትድ ውስጥ አሰልጣኝ እየቆየ አይደለም የሚል ጭብጥን ያነሳው ተገቢ ነው ብላችሁ ታስባላችሁ ወይንስ አሰልጣኞቹ ለዩናይትድ የማይመጥኑ ስለነበረ መባረራቸው ተገቢ ነው በሚል ነው እናንተ የምትስማሙት? ራሽፈርድ ግን ለለውጡ አንድ አሰልጣኝ ጊዜ ሊሰጠው ይገባል፣ ለውጡ ሳይጠናቀቅ በፊት አሰልጣኞች እየተባረሩ ነው የሚል ምልከታን አንስቶ እንደዛውም ከዩናይትድ ጋር በተያያዘ ብዙ የእሱን የግል ምልከታ ለቡድኑ ጥሩ ነገር እንደሚመኝ፣ የዩናይትድ በዚህን ያክል ደረጃ መውሰድ እሱን እንደጎዳውም እንደ ተጫዋችም እንደ ደጋፊም ብዙ እንዳሳዘነው መናገሩን ቀደም ባለው መረጃችን በስፋት አንስተነው እንደነበር ይታወቃል። ላለመድገም እናልፈዋለን። ማንቸስተር ዩናይትድ ግብ ጠባቂ ማስፈረምን ቅድሚያ እንደማይሰጥ የስካይ ስፖርት ዘገባ ያመለክታል። ማንቸስተር ዩናይትድ ሀሳባቸው ሁሉ ያለው ካርሎስ ባሌባ ወይም 6 ቁጥር አማካይ ማምጣት እንጂ ግብ ጠባቂ ማምጣት ጉዳይ አይደለም። ሩበን አሞሪም ቀድመው በአንድሬ ኦናና ላይ እምነት ባይኖራቸውም ቡድኑ ግን በሌሎች የሜዳ ክፍል ላይ መጠናከር ስለሚገባውና ኦናና እያለ ሌላ ቋሚ ቁጥር አንድ ግብ ጠባቂ ማምጣት ስላልፈለጉ በቀጣይነት በቀሩት ቀናት ግብ ጠባቂ አምጥቶም ኦናናን ገዢ ክለብ እንደማያገኙ ስላወቁ እሱን ማቆየትና ሌሎች የሜዳ ክፍል ላይ ራሳቸውን ማጠናከር ቅድሚያ ሰጥተዋል። ስለዚህ ሩበን አሞሪም ከዚህ በኋላ ግብ ጠባቂ እንደማይመለከቱና በአንድሬ ኦናና አመቱን ሊጀምሩ እንደሚችሉ ተረጋግጧል። ስለዚህ በማንቸስተር ዩናይትድ በኩል ይህ ሂደት ቀስ በቀስ እየተረጋገጠ የመጣ ይመስላል። በእርግጥ ይህ መረጃ ሲወጣ ለመጀመሪያ ጊዜ አይደለም። ከ15 ቀን ገደማ በፊት ኦናና በዩናይትድ ሊቆይ የሚችልበት ሰፊ እድል እንዳለም ፋብሪዚዮ ሮማኖ ሲዘግብ ነበር። ዩናይትድ ሆይሉንድን ለኤሲ ሚላን በዚህ ፍጥነት ከሰጠ ወይም አሁን ባለው ሂደት ለመጠናቀቅ ዝውውሩ ቀርቧልና ከሰጠ የአዲሱ ፈራሚ ቤንጃሚን ሼሽኮ backup ማን ይሆናል? ከዜርኪ ሐሰተኛ 9 ቁጥርነት አንጻር እነ ብሪያን ምቤሞ፣ ማቲያስ ኩና ሐሰተኛ 9 ቁጥርነት አንጻር የሚል ጥያቄ በዩናይትድ ሲነሳ ነበረ። አንድ ሰው ግን አለ ዩናይትድ ቤት፣ ማርቲን ቾዶ ኦቢ። ገና 18 ዓመቱ ቢሆንም በአርሰናል ከ21 ዓመት በታች 32 ግቦችን፣ በዩናይትድ በ10 ጨዋታ 12 ግቦችን ያስቆጠረ ተጫዋች ነው። በ pre-season ም ጨዋታ ያንን በተወሰነ መንገድ አሳይቶናል፣ በተለይም በኤዥያ በነበራቸው ቆይታ ላይ። ስለዚህ በማንቸስተር ዩናይትድ በኩል ቀጣይ የሆይሉንድን መልቀቅ እውን የሚሆን ከሆነ የማንቸስተር ዩናይትድ ሁለተኛ 9 ቁጥር አማራጭ የሚሆነው ማርቲን ቾዶቢ ነው። ዜርኪዚ ምናልባትም በ10 ቁጥር ሚና በቀጣይ ዓመት ልንመለከተው እንችላለን። ማንቸስተር ዩናይትድ ይፋዊ ጥያቄ እየተጠባበቁ ነው። ማንቸስተር ዩናይትድ ጋርናቾን በተመለከተ ከቼልሲ ይፋዊ ጥያቄ እየተጠባበቀ ነው ተብሏል። ዩናይትድ 50 ሚሊዮን ፓውንድ ለጥፎ እየጠበቀ ነው። ቼልሲ ይህን የሚያክል ሂሳብ ያቀርባል ተብሎ ባይታሰብም ቢያንስ ቢያንስ ግን እስከዚህ ሰዓት ድረስ ወይም ይህን መረጃ ለእናንተ እስካቀረብንበት ሰዓት ድረስ ለጋርናቾ የቀረበ ጥያቄ የለም። ዩናይትድም እየተጠባበቀ ነው ተብሏል። ጋርናቾም የቼልሲን ጥያቄ እየተጠባበቀ ነው ለዩናይትድ እስኪቀርብ። በቼልሲና በጋርናቾ መካከል አስቀድመው ከስምምነት እንደደረሱ ይታወቃል። ጋርናቾ ደግሞ ወይ ቼልሲን እቀላቀላለሁ ወይ ሳልጫወት በዩናይትድ እቆያለሁ ማለቱ ከሰሞኑ አነጋጋሪ ጉዳይ እንደነበረ ይታወቃል። አሁን ላይ ማንቸስተር ዩናይትድ ለብራይተን ጥያቄ ለማስገባት ውይይታቸውን መጨረሳቸውን ዴቪድ ኦርንስታይን አረጋግጧል። ትልቅ የቦርድ ስብሰባ ነበረ ከሩበን አሞሪም ጋር። እናም የባሌባ ዝውውር በዚህ ክረምት እንግዲህ መቅረት የሌለበት መሆኑን ቦርዱ ከስምምነት ደርሷል። እንግዲህ መረዳት እንደተቻለውም ዩናይትድ ይፋዊ ጥያቄ አቅርበው የብራይተንን ምላሽ መስማት ይፈልጋሉ። ግን ማንቸስተር ዩናይትድ እጅግ በጣም የተጋነነ የዝውውር ሂሳብ ለመክፈል አሁንም ፈቃደኛ እንዳልሆነ ነው ዴቪድ ኦርንስታይን ያረጋገጠው። ዩናይትድ በዚህ ክረምት ከ60 እስከ 70 ሚሊዮን ፓውንድ በአማካይ ወጪ ያደረገ ክለብ እንደሆነ ይታወቃልና ከዛ በላይ እንግዲህ ወጪ ማውጣትን ላይፈልጉ ይችላሉ። ደግሞ ካርሎስ ባሌባ ከ100 ሚሊዮን ዩሮ በላይ በብራይተን ተለጥፏል። ማንቸስተር ዩናይትድ ግን ቢያንስ ብራይተን ዝውውሩን እስኪጥለው ድረስ የተቻላቸውን ያህል እንግዲህ መጠየቅ ይፈልጋሉ ወይም ገንዘብ ማቅረብ ይፈልጋሉ። የተጋነነ ገንዘብ ማቅረብ አለመፈለጋቸው እንጂ አስቀድሞ ተጫዋቹ ለዩናይትድ ለመጫወት ፍላጎት እንዳለው ይታወቃል። እንግሊዛዊው የቀድሞ አማካይ ጃክ ዊልሼር የአርሰናል አካዳሚ አሰልጣኝ በመሆን ወደ ክለቡ እንደማይመለስ ተረጋግጧል። የ33 ዓመቱ ጃክ ዊልሼር ወደ አርሰናል በመመለስ ከአንድ ዓመት በታች ቡድን ለማሰልጠን ከክለቡ ጋር ንግግር ላይ ነበር። ይሁን እንጂ አርሰናል የአካዳሚ አሰልጣኝነት ሚናውን አሰራር በመቀየሩም ከጃክ ዊልሼር ጋር መስማማት አልቻሉም ነው የተባለው። የአርሰናል እቅድ ማክስ ፖርተር ከ21 ዓመት በታች ቡድኑን፣ ዊልሸር ከ19 ዓመት በታች ቡድኑን እንዲመራና ከ21 ዓመት በታች ቡድኑን እንዲያግዝ እንደነበር ተገልጿል። አርሰናል በቀጣይ አሰልጣኝ ማክስ ፖርተርን ከ21 ዓመት በታች ቡድን አሰልጣኝ አድርጎ ይሾማል። ስለዚህ ጃክ ዊልሼር እቺ ቦታን ስላጣ ነው። ጃክ ዊልሼር ከዚህ በፊት የአርሰናል የ18 ዓመት በታች ቡድን አሰልጣኝ እንደነበረ ይታወቃል። ጃክ ዊልሼር ባለፈው ዓመት አርሰናልን በመልቀቅ ኖርዊች ሲቲን አሰልጣኝ ለመሾም እንግዲህ ለመስራት መምራቱ የሚታወስ ነበረ። አሰልጣኝ ጃክ ዊልሸር በቀጣይ አዲስ ክለብ በኃላፊነት በመረከብ በዋና ቡድን አሰልጣኝነት ይቀጥላል ተብሎ ይታሰባል። ስለዚህ እሱ የ21 ዓመት በታች ቡድንን ለማሰልጠን ነበር የተደራደረው። አርሰናል እቅድ መቀየሩን ተከትሎም ወደ 18 ዓመት በታች ቡድን፣ ወደ 19 ዓመት በታች ቡድን እንዲያመራ ቢጠይቁትም ጥያቄውን ውድቅ አድርጎ ሌሎች ቡድኖችን በዋና አሰልጣኝነት ማገልገል ይፈልጋል ተብሏል። ዘገባው የዘ አትሌቲክ ነው። የመድፈኞቹ የመስመር ተጫዋች ኦሌክሳንደር ዚንቼንኮ ያለፈው የውድድር ዓመት አይቼው የማላቀው ነበር በማለት ተናግሯል። ያለፈው የውድድር ዓመት በእግር ኳስ ሕይወት የገጠመኝ አስከፊው ዓመት ሲል ተናግሯል። አክሎም ምንም እንኳን የዓለም ጠንካራው ሰው ብትሆንም አሰልጣኝ በአንተ እምነት ሲያጣ ያለመፈለግ ስሜት ውስጥህን ይጎዳዋል ሲል ተደምጧል። ከፍተኛ ገንዘብ እያገኙ በፕሪሚየር ሊግ ተጠባባቂ መሆን ትልቅ ነገር ነው። ብዙ ሰዎች እንደሚያልሙ ታውቃለሁ። እንደ ዩክሬናዊ ይህንን በየደቂቃው እረዳለሁ ሲል ዚንቼንኮ ተናግሯል። ሴት ልጆቼ ለማህበራዊ ሚዲያ በሚጋለጡበት እድሜ እርከን ላይ ባለመሆናቸው እና አባታቸው ከዚህ በኋላ የአርሰናል ዋና ቡድን ውስጥ መግባት ስላለመቻሉ መጥፎ ነገር ማንበብ ባለመቻላቸው በጣም አመስጋኝ ነኝ። ግን ሆድ የባሰው ይመስላል የተጫዋቹ አጠቃላይ ሁኔታ። ቦታውን የተነጠቀው በማይልስ ሉዊስ ስኬሊ ነው። በአንድ መጥቶ የግራ መስመር ተከላካይ ቦታን የግሉ ማድረጉ አስደንቆኛል። ልዩ ተሰጥኦ አለው። እናም ጥሩ ተጫዋች ነው። እሱ የሰራው ስራም የማይታመን ነው። ለእንግሊዝ ብሔራዊ ቡድን ለመጀመሪያ ጊዜ ሲጠራ ሁሉ ነገር አለ። ከብቃት ጋር ለሚቀጥሉት 10 ዓመታት በዛ ቦታ ላይ የዓለም ምርጥ ተጫዋች ትሆናለህ ብዬ ነግሬዋለሁ ብሏል። በክለብ ብቻ ሳይሆን በብሔራዊ ቡድንም ጭምር ምርጥ ነው ብዬ አስባለሁ ብሏል። እናም ዚንቼንኮ ሆድ እየባሰውም ቢሆን አርሰናልን በዚህ ክረምት ሊለቅ መቃረቡን ፍንጭ የሰጠ ዛሬ መልእክት ነው በማህበራዊ ትስስር ገጹ ላይ ያጋራው። ለአርሰናል ቅርብ የሆኑ ምንጮች እንዳረጋገጡት ከሆነ በአርሰናል በኩል ማርቲኔሊ አሁንም በቡድን ውስጥ የመቀጠል ዕድሉ ሰፊ መሆኑ ተረጋግጦ የትሮሳርድ ግን ገዢ እየተጠባበቁ ነው አርሰናሎች። በአርሰናል በኩል አሁንም ቢሆን በትልቅ ገንዘብና አርሰናልን ሊያማልል የሚችል ገንዘብ እስካልቀረበ ድረስ ማርቲኔሊ በቦታው ይቀጥላል። እንደውም በርከት ያሉ የዜና ምንጮች እንዳረጋገጡት ከሆነ የፊታችን እሁድ በኦልድ ትራፎርድ የሚደረገው የፕሪሚየር ሊግ የመክፈቻ ጨዋታ አርሰናል ከማንቸስተር ዩናይትድ የሚያደርጉት ማለት ነው። በጨዋታው ላይ በግራ ክንፍ ቦታ ላይ ቋሚ ሆኖ ይጀምራል የሚሉ መረጃዎች እየወጡ ነው የሚገኙት። ስለዚህ ከሰሞኑም ኤምሬትስ ካፕ ጨዋታ ላይ በቦታው ላይ እሱን ነው ቅድሚያ የሰጡት። ከዛ በኋላ ነው ኖኒ ማዱኬን ያስገቡት። በእርግጥ የማዱኬ ብቃት ደግሞ በጣም የተለየ ነው። ምናልባት ማርቲኔሊን የማዱኬ ተጠባባቂ በጊዜ ሂደት ከሆነ እንጂ በዚህ ክረምት አርሰናልን እንደማይለቅ፣ ምናልባትም አርሰናል ሊለቅ የሚችለው በቀሩት ቀናት አርሰናል እጅግ አማላይ የተባለ የዝውውር ሂሳብ ከቀረበ ነው። አሁን ባለው ሂደት ደግሞ አንድም ክለብ በእንደዚህ አይነት መንገድ ወደ አርሰናል አልቀረበም። ከራፋኤል ሊያኦ ጋር በተያያዘ አንድ ጊዜ አንድሪያ ቤርታ በስልክ አናግረውታል። በአርሰናል ዝርዝር ውስጥ ነበረ። አርሰናል ግን አንድም ጥረት አላደረገም። በተደጋጋሚ በሀሳብ መስጫ ሳጥናችን ላይ ስለመጣ ነው። አሁንም ቢሆን ራፋኤል ሊያኦ አይደለም ወደ አርሰናል፣ ወደ ሌሎች የአውሮፓ ክለቦችም የመዘወሩ ነገር 100% እርግጥ አይደለም። በሚላን ሊቆይ የሚችልበት ሰፊ እድል እንዳለ እየተዘገበ ነው። ስለዚህ አርሰናል እዚህ ዝውውር ላይ አንድ ጊዜ ብቻ አንድሪያ ቤርታ ከማናገር ውጭ በስልክ ሌሎች ጥረቶችን እንዳላደረጉ ነው ፋብሪዚዮ ሮማኖ የሚያረጋግጠው። ባለፉት ጥቂት ሰዓታት ውስጥ ደግሞ በሚላንና በአርሰናል መካከል በያኮቭ ኪዮር ዝውውር ላይ ድርድሮች ቀጥለው ተካሂደዋል። አርሰናል አቋሙ ግልጽ ነው። አሁንም ጃኮብ ኪዮርን በውሰት የመስጠት ምንም አይነት ፍላጎት የላቸውም። በቋሚ ዝውውር ከሆነ ብቻም የአርሰናሎች ይቀበሉታል። መረጃውን ያገኘነው ከቶክ ስፖርት ላይ ነው። ጋሪ ሊኒከር አርሰናል የዚህን ዓመት ዋንጫ ያሸንፋል ወይ ተብሎ ሲጠየቅ አምና የጎደለው አርሰናል አጥቂ ነበር የሚለው ጋሪ ሊኒከር፣ ስለዚህ የዮኬሬስ አጨዋወትና የጎል አግቢነት ወሳኝነት ይኖረዋል። አሁን የአርሰናል ችግር 9 ቁጥር ነበር፣ ተፈቷል። ያንን 9 ቁጥር ቦታ የሸፈነው ተጫዋች ትክክለኛ ምላሽ የሚሰጥ ከሆነ አርሰናል ዋንጫውን ያነሳል ብሏል። እናንተስ ምን ትላላችሁ? አርሰናላውያን ምላሻችሁን አጋሩን። እኛ የጋሪ ሊኒከርን አደረስናችሁ። በነገራችን ላይ ከዚሁ ጋር አያይዘን ጋብርኤል ጀሱስ እንግዲህ ወደ ልምምድ መመለሱ ይታወቃል። ትላንትናም በግሉ ልምምዶችን ሲሰራ ነበረ። በፎቶ ስነስርዓትም ላይ ተገኝቷል። ያው ቀጣይ ዓመት ፕሪሚየር ሊጉ ከጨዋታ በፊት ማስታወቂያ እንደሚሰራ ይታወቃል። ተጫዋቾች ላይ ወይም formation ይፋ ሲያደርግ የተጫዋቾችን ምስል ያመጣል። ያንን የተመለከተ ፎቶ ተነስቷል። ስለዚህ ጋብርኤል ጀሱስ በአርሰናል ይቀጥላል። ልምምዶችን እያደረገ ነው ቀለል ያሉ። ለጨዋታ መች ይገኛል በሚለው ጉዳይ ላይ ግን የማይክል አርቴታን ጋዜጣዊ መግለጫ መጠባበቅ ይኖርብናል። ግን በክለቡ እንደሚቆይ ፍንጭ ሰጥቷል። ምክንያቱም ቀጣይ ዓመት የአርሰናል ጨዋታ ሰዓት ላይ ተጫዋቾች የሚተዋወቁበትን ፎቶ ስነስርዓት ላይ ጋብርኤል ጀሱስም ተገኝቶ ነበር። ቃል ስፖርት ዩቲዩብ ቻናል አበቃን። ሰናይ ጊዜ።